ከቬንዙዌላ ልክ ልነሳ ሰዓት ካለፈ በኋላ ነበር የገባሁት አይሮፕላን ውስጥ እና የመጨረሻው ሰውዬ ያገኘኝ ማኔጀር ይመስለኛል። ተጠራጥሮኛል፣ ግን ያው time ስላልነበረ ገባሁኝ፣ ሄድኩኝ። እንግዲህ አመለጥኩ፣ ሜክሲኮ ገባሁኝ። ከሜክሲኮ በኋላ እንግዲህ ወደ ካናዳ ለመሄድ ነው ፕላን የነበረው ማለት። ልክ ነው እንደወረድኩኝ ሁለት ሰዎች መጡ አጠገቤ። ከዛ በኋላ ፓስፖርት ስጠን አሉ። ያ ሰውዬ ለካ መጨረሻ ላይ የተጠራጠረው ሰውዬ ሜክሲኮ ደውሎ message ልኮላቸው ኋላ ቀጥታ ይዘውኝ ሄዱ። ስብሰባ አዳራሽ አይነት ነገር ነው እና ብዙ እንትን አለ፣ ሰዎች ተሰብስበዋል። በቃ የሆነ ትልቅ ስብሰባ ነው የሚመስለው። ፓስፖርቴን ለተለያዩ ሰዎች ይሰጧቸዋል፣ እዛ ላሉ ሰዎች፣ እና ፓስፖርቱን ይቀባበላሉ። ከዛ ፓስፖርቱን አንዱ ይቀበልና ፎቶግራፉን ያያል፣ እኔን ያያል፣ ከዛ እንትን ይላል፣ ከዛ የራሱን ማስታወሻ ይጽፋል። መጀመሪያው ነገር የሰጠኝ option ለእኛ ብታምን እኛ እዚህ የ refugee እንትን ካምፕ ስላለን እዚሁ እንቀበልህና ከዚህ እዚህ ተመዝግበህ ከዚህ የምትፈልግበት አሜሪካ ይሁን ካናዳ መሄድ ትችላለህ። ይሄንን እድል የምንሰጥህ ግን ስታምንልን ብቻ ነው። ሳስበው በ border ም ብመጣ የግድ እዚህ refugee መግባቴ አይቀርም። ስለዚህ በቃ ብታምን ይሻላል የሚለው ነገር ውስጤ መጣ። ወሰንክ ንገረን ብለው ሁለተኛ እንትን ሲሉኝ ጊዜ yeah ወስኛለሁ ስል አሉ ሁሉም። እዛ ይዘውኝ ሄዶ plane ውስጥ አስገቡኝ። ይሄ document እንትን ነው፣ ይሄ እንትን ነው፣ ይሄ እንትን ነው፣ ይሄ እንትን ነው ብሎ ያን ወረቀት ሰጡኝና plane ኑ አሁን ወዴት ነው የሚሄደው? ወደ ቬንዙዌላ ነው የሚሄደው። ቬንዙዌላ ጀምሮ ስትቆጥሩ ቢያንስ አንድ ሰባት ስምንት ሀገር አለ። እነዚህን ስምንት ሀገሮች አልፌ ነው ሜክሲኮ የገባሁት የነበረው። አሁን እንደገና ወደ ኋላ
Audio Jungle.
ሰላም የተከበራችሁ የስደት ጥግ ቤተሰቦች፣ እንደምን አላችሁ? ሰላም ናችሁ? የጌትሽ አዲስ ሰው ፕሮግራም መሰረት ተገኝቻለሁ። ስደት እንደዋዛ ክፍል 10 ይመስለኛል፣ 10 ነው። Yeah፣ በእውነት ዛሬ ብዙ ታሪክ ባለበት የኔን የስደተኛውን የምስኪኑን ታሪክ ለመስማት ወደዚህ ስለመጣችሁ አመሰግናለሁ። እንግዲህ የኔ ታሪክ የብዙ ሰዎች ታሪክ ነው። ብዙ ያልተናገሩ ሰዎች ይኖራሉ እና ያው በተቻለ መጠን የእነሱን ድምፅ እያሰማሁ ነው። እንግዲህ ብዙ ሰው፣ ሁሉም ሰው አይደለም ወደ ሚዲያ የሚወጣው። ሁሉም የራሱ ሚስጥር በራሱ የያዘበት ጊዜ አለ፣ ወይ ደግሞ እንዲሁ ለጓደኛ ለዘመድ የሚነገር ነው። እኛ ደግሞ ያው ጊዜው የቴክኖሎጂ ሆነና የ digital world ላይ ነው ያለነው። የመረጃ ጊዜ ነው። ከመቼውም ጊዜ በበለጠ መረጃ ከዚህ ከዛ የሚሄድበት ጊዜ ነው እና ይህንን አጋጣሚ በዚህ ትውልድ ላይ ስለደረስን እድሉን መጠቀም አለብን። እንግዲህ ብዙዎቻችሁ እያዳመጣችሁ ስላለ በጣም ነው የማመሰግናችሁ። ይሄ ፕሮግራም ደግሞ ከተመቻችሁ በተቻላችሁ መጠን subscribe እንዲያደርጉ ለሌሎች ንገሯቸው፣ share አድርጉት። ያው ብዙ ሰዎች ይጽናኑበት፣ ብዙ ሰዎች ይረዱበት። በቃ ይሄ ነው የሚያስፈልገው። እኛ ያለፍንበትን በዚህ መንገድ ነው። ስለዚህ ምናልባት በዚህ መንገድ ከመጣችሁ ይሄ ይሄ ያጋጥማችኋል ብለን ለመናገር ነው። ሌላ ምንም የተለየ ነገር የለውም። እና እንግዲህ ወደ ታሪኬ ልግባና እና ጌትሽ አዲስ ሰው እንግዲህ ከመርካቶ ካልጋሪ ካናዳ፣ እንግዲህ በዚህ ነው የምታወቀው። ከኪዲ ጋር ያረኩትን ያው ቃለ መጠይቅ ከዛ በኋላ ነው እንግዲህ የራሴን ቻናል የስደት ጥግ ብዬ ይህን ቻናል እንግዲህ ብዙ ሰዎችን እያስተዋወቀኝ ይገኛል እና ብዙ ሰዎች ይደውላሉ፣ ይጠይቁኛል። Individually እዚህ ሀገር ሊሄድ ነበረ፣ በተለይ ወደ ላቲን አሜሪካ እንዴት ነው ወደ ካናዳ ወደ አሜሪካ የሚገባው ምናምን ብለው ይደውላሉ ማለት ነው። እና በተቻለ መጠን ግን ያው ማቀውን ነገር እናገራለሁ። አንዳንዴ የሚጠቅማቸው ላይሆን ይችላል። እነሱ expect የሚያደርጉትና እኔ ጋ ያለው ነገር ላይገናኝ ይችላል። ግን በተቻለ መጠን ማቀውን ነገር እናገራለሁ። ያው የምናገረው ታሪክ የቆየ ነው። እንደምታውቁት እንግዲህ ነገሮች ይቀያየራሉ። ስደተኛ ፖሊሲ በየቦታው ላይ የተለያየ እንትን ነው ያለው እና ፈጣን ነው። አሁን አንዳንዴ ጥላቻ አለ፣ ብዙ የምንሰማቸው ብዙ ነገሮች አሉ አጠገባችን። እንግዲህ የኢኮኖሚውም ድቀት ሲመጣ ዓለም ራሱ በቃ ጭንቀት ውስጥ ስትገባ ስደተኛን የመጥላት፣ ስደተኛን የማባረር ሁኔታዎች በየቦታው ይታያሉ። እና ባለፈው ፕሮግራም ላይ ያው ስለ ታይላንድ ስላሉ ኢትዮጵያውያኖች ንጩ የተለያዩ ሀገሮች የተለያየ ሁኔታ እየተደረገ ነው ያለው እና ቀላል አይደለም። ዓለማችን ከበፊቱ በጣም እየተቀየረች ነው ያለችው እና ሁላችን የምናውቀው ነው እንግዲህ የዋጋው ግሽበት፣ የኑሮ ውድነት ሁላችንም ጋር እያንኳኳ ነው። ያው አንዳንዱ ቦታ ላይ በጣም ከባድ ነው። አንዳንዱ ቦታ ላይ ደግሞ ያው ከበፊት ከተለመደው ወደ ታች እየወረደ ይታያል እና ሁላችንም ነን። በጣም የሚገርማችሁ መጽናናት አለባችሁ። አሜሪካም ይሁን ካናዳም ይሁን አውሮፓም ይሁን ኢትዮጵያም ይሁን ሰው የማይመለከተው የለም። ሁሉም ይመለከተዋል። ግን ያው ዲግሪ ያለው አንዳንድ ቦታ በጣም ከባድ ይሆናል፣ አንዳንድ ቦታ የተሻለ ይሆናል እንጂ ሁላችንም አንድ መርከብ ላይ ነው ያለነው፣ አንድ boat ላይ ነው ያለነው እና ዓለም ስትቸገር ሁላችንም ነው እንትን የምንለው። ምክንያቱም በኮቪድ ጊዜ አይታችኋል አይደለም? ኮቪድ ድሃ ሀገር ሀብታም ሀገር አላለም፣ ሁሉንም ነው ያዳረሰው። ስለዚህ አሁንም የኢኮኖሚም ውድቀት ቢሆን ሁላችንም ጋር አለ። ያው የእንትን ጉዳይ ነው። ቅድም እንዳልኩት አንዱ በጣም ከፍ ያለ ነው፣ አንዱ ዝቅ ያለ ነው። እና በዚህ ተጽናንተን ግን የምንችለውን መረጃ እየተቀያየርን አይዞ አይዞሽ እየተባባልን መጓዝ ነው የሚጠበቅብን። ይሄ ነው እንግዲህ ብዙዎቻችን ወደ ስደት የምንወጣበት ዋናው ምክንያት የተለያየ ምክንያት አለን። በአብዛኛው ደግሞ ያው ሀገራችን ስላልተመቸን በኢኮኖሚም በፖለቲካም በማህበራዊ ኑሮም በብዙ ሁኔታ እንግዲህ ሰው አይመቸውም ይወጣል እና ለምን ወጣ ማለት አንችልም። ዓለማችን የተሰራችው እንደዚህ ነው። ከአውሮፓ መጥተው ነው አሜሪካ ውስጥ የሰፈሩት፣ ከአውሮፓ መጥተው ነው ካናዳ የሰፈሩት። ስለዚህ ስደት ለእኛም ብርቅ አይደለም፣ ለእነሱም ብርቅ አይደለም። ያው ሁላችንም እኩል ነን፣ አንድ ነን እና ሁሉም እነሱ ናቸው እንደውም ያስተማሩን ያሳዩን ብዬ ነው የማስበው። እና ስለዚህ ስደት ግን ሁላችሁም እንድትደግፉ እፈልጋለሁ። ኔትወርክ እንዲኖረን በተቻለ መጠን ደግሞ fast የሆነ communication እንዲኖረን እፈልጋለሁ እና በግል የምትደውሉልኝ ሰዎች በተቻላችሁ መጠን interview ወይ ደግሞ በ Zoom እንደዚህ ተገናኝተን ሌሎች ሰዎች እየሰሙ ደግሞ discuss ስናደርግ በጣም ጥሩ ነው እና ብዙ ሀሳብ ይንሸራሸራል። ሰዎችም ደግሞ ለመረዳዳት መንገድ ይከፍትልናል ማለት እርስ በራሳችን እንድንረዳዳ መንገድ ይከፍትልናል ማለት ነው። ስለዚህ አሁን እንግዲህ ዛሬው ፕሮግራም እንዳልኳችሁ ክፍል 10 ከቬንዙዌላ ተነሳሁና ወደ ሜክሲኮ ሄድኩኝ። ከሜክሲኮ እንግዲህ ወደ ካናዳ ሊሄድ ነው። እዛ ላይ ነበር የቆምኩት። ከደቡብ አፍሪካ ከወጣሁ በኋላ የመጀመሪያው priority የሰጠሁት ቀጥታ በ airport ወደ ሜክሲኮ የሚሄድበትን መንገድ ጋናዊ ያገኘውና እሱ ችግር የለውም ምናምን ብሎ ፓስፖርቴን ወሰደው። ከዛ በኋላ ሰውየው ጠፋ። መጨረሻ ላይ airport እኔው ራሴ ለምን አልሞክርም? ቬንዙዌላን ተወላጆች ወደ ሜክሲኮ ቪዛ ያስፈልጋቸው። ስለዚህ እኔም በዛ ሁኔታ መሄድ አለብኝ ብዬ ተነሳሁ። ዋናው ነገር ምንድን ነው ያደረግኩት? የካናዳ ፓስፖርት አሰራሁ። ስለዚህ ሜክሲኮ flight ትኬት ቆረጥኩ። ቪዛ አያስፈልገኝም፣ ምክንያቱም የያዝኩት የካናዳ ፓስፖርት። Airport ስገባ ሰዓቱን ቀስ ብዬ እንትን አደረግኩና ልክ ወደ plane ኑ ልገባ ስል የ Mexican ዋናው የማኔጀሩ አለ። ተቀበለና አየ። ተጠራ። ከቬንዙዌላ ልክ ልነሳ ስል ሰዓት ካለፈ በኋላ ነበር የገባሁት አይሮፕላን ውስጥ እና የመጨረሻው ሰውዬ ያገኘኝ ማኔጀር ይመስለኛል። ተጠራጥሮኛል፣ ግን ያው time ስላልነበረ ገባሁኝ፣ ሄድኩኝ። እንግዲህ አመለጥኩ ብያለሁ ማለት ነው። አመለጥኩ ብዬ ሜክሲኮ ገባሁኝ። ከሜክሲኮ በኋላ እንግዲህ ወደ ካናዳ ለመሄድ ነው ፕላን የነበረው ማለት ነው። ምክንያቱም የያዝኩት ፓስፖርት ካናዳ ስለነበረ ማለት ነው። ስለዚህ አሁን እዛ ላይ ግን አይሮፕላን መቀየር ነበረብን እና እሱ ትንሽ አምታቶኝ እዛ ላይ ነበር የቆምኩት እና ያው ሁሉም መንገደኞች ወጡ። መጨረሻ ላይ እኔ ወጣሁ። በጣም የሚገርማችሁ ነገር ያ ሰውዬ ለካ መጨረሻ ላይ የተጠራጠረው ሰውዬ ምንድን ነው ያደረገው? ሜክሲኮ ደውሎ እንዲህ እንዲህ አይነት ሰው እንትን ብለዋል እና እኔ አላመንኩበትም፣ ግን እናንተ ለማንኛውም በደንብ እዩት ብሎ ለካ እሱ message ልኮላቸዋል ማለት ነው። ልክ እንደገና ግን ከ plane ኑ እንደወረድኩኝ ሁለት ሰዎች መጡ አጠገቤ። ከዛ በኋላ ፓስፖርትን ስጠን አሉኝ ማለት ነው። በኋላ ገባኝ፣ በቃ ያ ሰውዬ ደውሏል ማለት ነው አልኩ። በኋላ ቀጥታ ይዘውኝ ሄዱ። ከዛ ፓስፖርቴን ወሰዱና አንድ ማረፊያ ክፍል አስገቡኝ ማለት ነው። እና ደነገጥኩ። እንግዲህ ከዚህ በኋላ ምን እንደማደርግ ምን ፕላን ምን እንደሆነ ምንም አላቅም። እና ይሄ እንግዲህ ዋናው አሁን የምነግራችሁ ምንድን ነው፣ አንዳንድ ጊዜ plan A፣ plan B፣ plan C ብሎ ማሰብ ያስፈልጋል። ምክንያቱም ይሄ ባይሆን ይሄ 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 ምናምን ብለን ማሰብ ያስፈልጋል አንድ ነገር ስንሰራ። ይሄ ለስደት ብቻ አይደለም የምናገረው፣ ለማንኛውም ነገር ሁልጊዜ ይሄ ቢሆን ያ ቢሆን ይሄ ቢሆን፣ ምክንያቱም ቋሚ ነገር የለም። በህይወት ዘመናችን ላይ ብዙ ነገሮች ሲገለባበጡ ነው የምናየው እና እኛ ደግሞ ለዛ ተዘጋጅተን መጠበቅ አለብን። ለምን ለውጡ በሚመጣበት ጊዜ ካልተዘጋጀን አወዳደቃችን በጣም ኃይለኛ ነው የሚሆነው። እና እኔም ጠብቄ ነበረ ይሄ ነገር እንደሚሆን፣ ያው ምክንያቱም ከደቡብ አፍሪካም አንድ experience ስላለኝ እንግዲህ ያው chance ልውሰድ ብዬ ነው። እና ሊሆን ይችላል፣ ላይሆን ይችላል። እንግዲህ ሁሉ ጊዜ አይሆንም፣ ላይሆን ይችላል፣ ሊሆን ይችላል። ግን ከመሞከር ነው የምታውቁት። እና ልክ እዛ እንትን እንዳልኩኝ ሰዎቹ የሆነ ቦታ ወሰዱኝ እና ክፍል ውስጥ አስገቡኝ። ብቻዬን ነው ክፍሉ። ቀና ብዬ ክፍሉን ሳየው በግራና በቀኝ ካሜራ አለ። አሁን ገባኝ። አሃ፣ ካሜራ አለ። እነዚህ ሰዎች እንግዲህ እያዩኝ ነው ማለት ነው። አንዳንድ ጊዜ አንዳንድ ሰው በቃ እስቲ ቆይ ለማንኛውም እንዲጣራ እዚህ ቦታ ግቡ ምናምን ሲሏችሁ ምን እያዩ ነው? የእናንተን ሁኔታ እያዩ ነው። ምክንያቱም body language የሚባል ነገር አለ። ማለት ሰውነታችሁ እንዴት ነው? አንዳንድ ሰው nervous ይሆናል፣ ማለት በቃ በጣም የመጨነቅ የመቅበጥበጥ ምናምን እንትን ያለው። እና ወንጀለኛ የሆነ ሰውና ወንጀለኛ ያልሆነ ሰው ያስታውቃል። እንግዲህ በእነሱም መመዘኛ ማለት ነው። ስለዚህ ሰውየውን ከመጠየቃቸው በፊት እኔ የገባኝ የዛን ጊዜ ዝም ብለው ብቻ ሰውየውን አይተው ሰውየው ምን ያደርጋል? ምክንያቱም ሁለት ካሜራ ነው። ስለዚህ የፊቴንም facial expression ም የሚያዩ ይመስለኛል። Means like እየተናደድኩ ነው፣ እያለቀስኩ ነው፣ እየተበሳጨሁ ነው፣ እየደነገጥኩ ነው የሚለውን እነሱም ያያሉ ማለት ነው። እንግዲህ የዛ ጊዜ ነው በደንብ የገባኝ። ከዛ ቀና ብዬ እንዳልኳችሁ ያው ካሜራውን ሳይ ጊዜ ይሄ ነገር እንትን አለው ማለት ነው። ስለዚህ እንደ ሌባም እንደ አጭበርባሪም ላለመሆን act ማድረግ ጀመርኩ እና ይሄ በቃ እንትኑ የተወሰደበት ሰው፣ መብቱ የተነካበት አይነት ሰው አይነት act ላድርግ ብዬ እሞክራለሁ። በቃ እንደሱ ለማድረግ ማለት ነው። እና ምናልባት ቢፈትሹኝ እነዚህ ሰዎች እኮ ኪሴ ውስጥ ምን ይኖር ይሆን ምናምንም ብዬ ሳስብ በጣም የሚገርማችሁ ነገር እኔ ረስቼዋለሁ፣ ግን የኔ ያልሆነ መንጃ ፍቃድ ኪሴ ውስጥ አለ። የኔ አይደለም፣ ረስቼዋለሁ። እና ኪሴ ስገባ ቆረቆረኝ ማለት ነው። እና እንዴ ይሄን እንዴት ያዝኩት? እኔ ለካ ቆይቷል እንትን ካደረግኩት፣ ግን በአጋጣሚ ሱሪውን ሳደርግ ሱሪው ውስጥ ከኋላ ኪስ ነበረ ይሄ ነገር ነበር፣ አላየሁትም። መጣል ነበረብኝ፣ ምክንያቱም ከእንትኑ ጋር አብሮ የሚሄድ አይደለም። ምክንያቱም የካናዳ driver license አይደለም። ስለዚህ ይሄ ነገር እንዴት ነው መጣል ያለብኝ፣ እንዴት ነው ሆነው አልኩና ከዛ በኋላ በሩ ጋር ሄድኩና ወደ ሽንት ቤት ልሂድ አልኩኝ እና ሄድኩና በሩን አንኳኳሁ። ከዚያ በካሜራ ያዩኝ ስለነበረ መጡ፣ ከፈተልኝ አንድ ሰው ማለት ነው። እና "I just want to go to washroom" አልኩት፣ ሽንት ቤት መሄድ እፈልጋለሁ አልኩት። Okay ብሎ ይዞኝ ሄደ። በሩ ላይ ይጠብቀኛል ማለት ነው። እዛ ከገባሁ በኋላ እንደምንም እንደምንም አድርጌ ያንን መታወቂያ ኪሴ የነበረውን እንደምንም አድርጌ በቃ ብጥስጥስ አድርጌ እንትን ውስጥ ከተትኩት ማለት ነው። ምናልባት ተመልሶም ሊመጣ ይችላል ብዬ በጣም እንትን አደረግኩኝ፣ ግን በፍጹም አላዩትም። ከዛ ቆየሁበት፣ ሰውየው ጠበቀኝ፣ ወጣ። እንግዲህ ከዛ ያው ወደዛኛው ክፍል መለሰኝ ማለት ነው። ምንድን ነው አሁን ማለት ያለብኝ፣ ምንድን ነው ማድረግ ያለብኝ እያልኩ እንግዲህ የተቀላቀለ ስሜት ነው። እንግዲህ በዛ ሰዓት የተሰማኝን ስሜት እንደው አሁን ባላስታውሰው ይሻለኛል። ለማስታወስ ግን እየሞከርኩ ነው፣ ምክንያቱም ታሪኩን እየተናገርኩ ስለሆነ ማለት ነው። እና ሰዎቹ ከጠየቁኝ ይሄን እላለሁ፣ ይሄ እንደዚህ ያደርጋለሁ፣ ማመን የለብኝም ምናምን ብዬ በራሴ በቃ ተቀብዬዋለሁ ማለት ነው። ከዛ ቢያንስ አንድ ሰዓት አካባቢ ነው። አንዳንድ ጊዜ አውቀው አንዳንድ ቦታ ላይ ይዘጉባችሁና ዝም ይሏችኋል። ዝም የሚሉት ምንድን ነው? ለምሳሌ ሰውየው ተቀብሎታል ወይስ አልተቀበለውም? እንግዲህ ይሄ ራሴ መረዳት ነው። ተቀብሎታል አልተቀበለውም። እንግዲህ አንዳንድ ሰው እንትን ከሆነ በቃ furious ነው የሚሆነው። ክፈቱልኝ ምናምን፣ ልውጣ፣ እንዴት ነው እንትን አመለጠኝ ምናምን ማለት አለበት፣ እውነተኛ ሰው ከሆነ ማለት ነው። እውነተኛ ካልሆነ ደግሞ አዎ በቃ ነቅተውብኛል ብሎ ዝም ይላል። ስለዚህ እኔም ትንሽ ነቃ እያልኩ ይሄ ምንድን ነው ክፈቱ ምናምን ምናምን ግርግር ለማድረግ እሞክራለሁ ማለት ነው። እነሱ ያያሉ፣ እነሱም ሰራውን ማስበውን ማየው በቃ ሁኔታ ሁሉ ያያሉ ማለት ነው። ወደ አንድ ሰዓት አካባቢ ምናምን ጠበቁኝ። በቃ ሰለቸኝ። ከዛ በኋላ ይሄ ምንድን ነው time ምናምን ምናምን እላለሁ። በቃ ያው ካሜራው እንደሚያየኝ ስለማቅ ነው እንደዛ ምለው። ከዛ ትንሽ ቆዩና ከፈቱ። ከዛ የሆነ ሰውዬ፣ ሁለት ሰዎች ናቸው፣ መጡ። የደህንነት አባሎች ይመስሉኛል የኤርፖርቱ። ይዘውኝ ሄዱ። አንድ ክፍል ይዘውኝ ሄዱ ማለት ነው። እና ክፍል ይዘውኝ የሄዱት ክፍል boarding room የሚሉት አይነት ይሄ ስብሰባ አዳራሽ አይነት ነገር ነው እና ብዙ እንትን አለ፣ ሰዎች ተሰብስበዋል። በቃ የሆነ ትልቅ ስብሰባ ነው የሚመስለው። ቢያንስ በቀላሉ አንድ 12 ሰው ይኖራል ብዬ አስባለሁ። ጠቅላላ ሁሉ ሰው ነው የመጣው ማለት እችላለሁ።
እና ለእኔ እንትን ተሰጠኝ። ልክ አሁን የተቀመጥኩበትን አይነት እነሱ በግራና በቀኝ እንደዚህ እንትን አደረጉ። ከዛ ካሜራ አለ ምናምን ጀመረ ማለት ነው። እንግዲህ ኃላፊያቸው ማለት ነው። እንግዲህ እንትንን አየነው። በጣም የሚገርም ነገር ሰዎች ወደዚህ ይመጣሉ፣ ከተለያየ ዓለም ይመጣሉ ሰዎች እና አላማቸው ወደ አሜሪካና ወደ ካናዳ ለማለፍ ነው። ብዙዎቹ ደግሞ እዚህ refugee እንትን እንሰጣቸውና እዚህ በትክክለኛው መንገድ ይሄዳሉ። ምክንያቱም እዛ ከደረሱ በኋላ ምናልባት የያዙት document ትክክል ካልሆነ፣ imagine እንግዲህ እንዴት convince እንደሚያደርገኝ እዩት። በጣም የሚገርም፣ እኔ በጣም ነው ያደነቅኩት ሰውየው። አንዳንድ ጊዜ የያዙት document ለምሳሌ ፓስፖርትም ሊሆን ይችላል፣ ማንኛውም አይነት document ትክክል ላይሆን ስለሚችል እኛ ግን እዚህ እናጣራና ሰዎቹ በትክክለኛው መንገድ እንዲሄዱ እናደርጋለን። ለምን? እዛ ሲሄዱ እስራት ይጠብቃቸዋል። እዛ ሲሄዱ ችግር ነው የሚያጋጥማቸው። ስለዚህ ብዙዎቹን እንደዚህ ነው የምንረዳቸው። በእንደዚህ ሁኔታ እየረዳን ብዙ ሰዎች አሉ እኛ ጋር። እና አንተም ምናልባት እንግዲህ ከነዚህ ሰዎች ውስጥ አንዱ ልትሆን ትችላለህ፣ ላትሆን ትችላለህ፣ አናቅም። ግን እዚህ ላይ የምናየው ፓስፖርት እና አንተ እንትን ሌላ document ሌላ ምንም ነገር የለህም። ለምሳሌ social security number የለህም፣ credit card የለህም፣ መንጃ ፍቃድ የለህም። እነዚህን ሁሉ ነገር የሉህም። አንተ የያዝከው አንድ ፓስፖርት ብቻ ነው እና ይሄ አንተ ለመሆን በምን ማረጋገጥ እንችላለን አለ። እና እንግሊዝኛ በደንብ ይናገራል ምናምን። ከዛ በደንብ ሰማሁት እና እንግዲህ እያግባባኝ ነው ማለት ነው። አያችሁ እንዴት እንደጀመረ እና በቃ እንዳምን ነው ማለት ነው። ከዛ በኋላ ከዛ ልክ እኔም ስለምን እንደምታወራ እኔም አልገባኝም አልኩት። ስለምን እንደምታወራ አልገባኝም፣ ስለማን እንደምታወራ እኔም አልገባኝም። እኔ የካናዳ ዜግነት ያለኝ ሰው ነኝ እና ወደ ካናዳ ነው የምሄደው እና ትራንዚት እዚህ ነው ያለኝ። ስለዚህ ይሄን መብቴን ደግሞ እንትን ማድረጋችሁ ቀጥታ አሁን ለኤምባሲ ደውላለሁ፣ መብቴን እንትን አድርጋችኋል ምናምን ብዬ ቀውጥ ያደረኩ እኔ ደግሞ በእንትኔ፣ ምክንያቱም ማመን አለብኝ መጀመሪያ ላይ። እና ከዛ በቃ አንዳንዴ እንደዚህ ስትሉ ይደነግጣሉ፣ ግን level ኣችሁን ያያሉ። ምክንያቱም ሌላ evidence ከሌለ ሌላ ነገር እነሱ ደግሞ በእነሱ በኩል ምንድን ነው ያሳመናቸው? ሌላ document፣ ተጨማሪ document የለኝም፣ የያዝኩት ፓስፖርት ብቻ ነው። እና ሁኔታዬን ሲያዩኝ በፍጹም ካናዳዊ እንትን አይመስልም። እኔ ነኝ በግድ እንትን ማድረግ፣ ግን ምናልባትም ብሆን እንኳን ደግሞ እነሱ ሊከሰሱ ችግር ሊፈጥርባቸው ስለሚችል እሱንም በጥንቃቄ ነው ማድረግ ያለባቸው። ስለዚህ መሀል ላይ ሆነዋል፣ ተጠራጥረዋል። ሙሉ ለሙሉ ደግሞ እኔ ካላመንኩ ደግሞ እነሱ መቀበል የለባቸውም ማለት ነው። አሁን በዚህ ሁኔታ ላይ ያው በቃ ይሄ bargain የማድረግ ነገር ነው። ምንድን ነው በቃ ተቀበል፣ ይሄ ምን ይመስላል፣ ይሄ አንተ ብትቀበል እኮ እኛ እንደዚህ እናደርግልሃለን፣ እንደዚህ ምናምን አይነት ጥያቄ ነው። እና በዛ ውስጥ በጣም የሚገርማችሁ ነገር ፓስፖርቴን ለተለያዩ ሰዎች ይሰጧቸዋል፣ እዛ ላሉ ሰዎች፣ እና ፓስፖርቱን ይቀባበላሉ። ከዛ ፓስፖርቱን አንዱ ይቀበልና ያየኛል፣ አነጋገሬን፣ ፎቶግራፉን ያያል፣ እኔን ያያል፣ ከዛ እንትን ይላል፣ ከዛ የራሱን ማስታወሻ ይጽፋል እዛ ላይ፣ የራሱ ውሳኔውን ማለት ነው። አይ ይሄ ሰውዬ እሱ አይደለም ይላል አንደኛው ማለት ነው። ከዛ ይሄ ሲጨርስ ደግሞ ለዛኛው ይሰጠዋል። ለዛ ያኛው ሲጨርስ ደግሞ ያኛው ማስታወሻ ይጽፍና ለዛኛው ይሰጠዋል። ለዚህ ነው እና በጣም confused ሆነዋል። እኔም በጣም እንትን ለማድረግ ሞከርኩኝ። በኋላ በጣም የሚገርማችሁ ነገር እኛ እድል ሰጥተንሃል፣ ይሄንን እድል ተጠቀምበት። ይህንን እድል ካልተጠቀምክበት በኋላ ላይ ይሄ የሰጠንህን እድል እኛ እንትን ልናደርግ እንችላለን። ምክንያቱም እኛ እጅ ላይ ነው ያለኸው። ስለዚህ እኛ የፈለግነውን ማድረግ እንችላለን። ቀላሉ ነገር ግን አንተ ሁለት ነገር lose ከምታደርግ ቀላሉ ነገር ማመኑና ሁለተኛውን እድል ብታገኝ ነው የሚሻልህ እንጂ አሁን ነኝ ብለህ መከራከሩ ምንም ሌላ ማስረጃ እስከሌለህ ድረስ የትም አያስኬድህም አይነት ነው መጨረሻ ላይ ከብዙ ንግግር በኋላ። እና እኔም ትክክል አይደለም፣ ከሳችኋለሁ፣ እንደዚህ አደርጋለሁ ምናምን እላለሁ፣ ደነፋለሁ። እነሱም ደግሞ ሌላ document ካላመጣህ እንዴት ብለን ነው እንትን የምንልህ? እኛም እንጠይቃለን። ምክንያቱም አንተም ብንልክ እኮ ከዚህ ነው የምትነሳው። አሁን እኛም ኃላፊነት ስላለብን ነው። ቀጥታ ብትሄድ ችግር የለውም። ግን ከዚህ መነሳት ደግሞ የእኛን ሀገር government፣ የእኛን ሀገር መንግስት ያስከስሰዋል። ስለዚህ በፍጹም በዚህ ሁኔታ ልንለቅህ አንችልም ምናምን ብለው በጣም እንትን አደረጉ ማለት ነው። አይ አሁን እንግዲህ ይሄ ሁኔታቸው በጣም ጠንካራ መሆኑን አየሁት ማለት ነው። እና በዚህ ከቀጠልኩኝ ያው እንግዲህ መጻጻፍ ሊመጣ ነው። ምክንያቱም ካናዳ ኤምባሲ ሊደውሉ ነው፣ communication ይኖራቸዋል። ስለዚህ እንዲህ አይነት ሰው ሊገባ ይፈልጋል፣ ስለዚህ የእናንተ ዜጋ ነው አይደለም የሚለውን ነገር ሁሉ ሊያደርጉ ነው ማለት ነው። ስለዚህ እነሱ እኔ ትክክለኛ ቦታ ላይ አይደለም ያለሁት። ስለዚህ ይህን ያህል ከገፉኝ ከዚህ በኋላ ምንም ማድረግ አልችልም። ስለዚህ በቃ አሰብኩ አሰብኩና I think ማመኑ ነው የሚሻለኝ። እና ሰውየው ደግሞ የመጀመሪያው ነገር የሰጠኝ option ምንድን ነው? ለእኛ ብታምን እኛ እዚህ የ refugee እንትን ካምፕ ስላለን እዚሁ እንቀበልህና ከዚህ እዚህ ተመዝግበህ ከዚህ ወደምትፈልግበት አሜሪካ ይሁን ካናዳ መሄድ ትችላለህ። እና ይሄንን እድል ግን miss አታድርገው፣ ይሄንን እድል miss አታድርገው። ይሄንን እድል የምንሰጥህ ግን ስታምንልን ብቻ ነው አሉ። እና በጣም በጣም ከባድ ነው እንግዲህ፣ በጣም ኃይለኛ negotiation ነው እዚህ ላይ፣ በጣም እንትን ነው። ስለዚህ ሳስበው በ border ም ብመጣ የግድ እዚህ refugee መግባቴ አይቀርም። Refugee ገብቼ ከዛ በኋላ እነሱ ከፈቀዱልኝ በኋላ ነው ወደ አሜሪካ የምሄደው። ያለበለዚያ ምንም መንገድ የለኝም። ስለዚህ አሁን ካልተቀበልኩኝና እሺ ካላልኩኝ ተመልሼ ብመጣ እንኳን ሌላ ችግር ውስጥ እንትን አደርጋለሁ። ከዛ በኋላ በጣም ብዙ ካሰብኩ በኋላ እንደገና መለሱኝ ወደ ክፍሌ ማለት ነው። ወደ ክፍሌ መለሱና ምን አሉኝ? በጣም ኃይለኛ ነው ብያቸዋለሁ። ሰውየው experience ኡ አላቸው እና ብዙ የተለያዩ ሀገሮች እንግዲህ በዛ እያለፉ ወደ አሜሪካና ካናዳ ይገባሉ ማለት ነው። ስለዚህ ሰውየው ምን አለኝ? አስብበትና ጊዜ ውሰድ፣ አስብበት እና ተመልሰህ ንገረን እና ጊዜ እንሰጥሃለን ብሎ ይሄ እንትን አለኝ ማለት ነው። ከዛ ተበሳጭቼ ምናምን ሄድኩኝ። አያችሁ፣ ያን ጊዜ የሰጠኝ ለካ ሰውየው በደንብ አስቤ እንድመጣ ነው። ለምን ወዲያው instantly ወይ ደግሞ በዛ በፍጥነት እንደማልቀበል ገብቶታል ማለት ነው። ስለዚህ መጨረሻ ላይ ይሄ ሰውዬ ለምንድን ነው ማመን ያቃተህ? ስለዚህ ይህንን ብታምን እኮ ነገሮች ይቀሉልሃል አለኝ። ከዛ ሄድኩኝ፣ አሰብኩ አሰብኩ አሰብኩ። እንግዲህ ያው ብቻዬን ያለሁት እንደምታውቁት እና በቃ በተለይ ደግሞ ከደቡብ አፍሪካ በኋላ ስለ እግዚአብሔር በጣም በጣም እንግዲህ የክርስትና እምነት ተከታይ ቤተሰብ ነው ያለኝ እና ያው deep ባላቅም ስለ እግዚአብሔር ግን በቃ በጭንቅ ጊዜ ያው ፈጣሪውን ሁሉም ይጠራል። በዛ ሰዓት እንግዲህ በተለይ ከደቡብ አፍሪካ ጀምሮ በቃ መጽሐፍ ቅዱስ ማንበብ ጀመርኩኝ። ስለ ኢየሱስ ክርስቶስ ማንበብ ጀመርኩ እና ብዙ ነገር አለ። ስለዚህ አሁን በቃ ውስጤ ልክ በቃ ኢየሱስ ክርስቶስ አጠገቤ እንዳለ፣ እግዚአብሔር አጠገቤ እንዳለ አይነት እየተሰማኝ ነው። ምክንያቱም አጠገቤ ሰው የለም፣ ማማክረው ሰው ስለሌለ ዝም ብዬ ብቻ እንደ እብድ በቃ የትኛው ይሻለኛል እባክህ፣ ምን ይሻላል፣ ይሄኛው ይሻላል፣ ያ ይሻላል፣ ይሻላል በቃ ምክንያቱም አንድ ሰዓት ሰጥቶኛል ጊዜው ማለት ነው። ከዛ በቃ ውስጤ የመጣው በቃ ብታምንና እነሱ refugee ቢሰጡ ምን ቸገረ? ምክንያቱም ከቬንዙዌላ ጀምሮ ስንት ሀገር አቋርጠህ እኮ ነው ሜክሲኮ የገባኸው። ሜክሲኮ ማለት እኮ already የሚቀጥለው እንትን አሜሪካ ነው። ስለዚህ በቃ ብታምን ይሻላል የሚለው ነገር ውስጤ የመጣ እና ልክ እግዚአብሔር ያንን የተናገረ ያህል ነው የተሰማኝ። ከዛ በኋላ እሺ ብዬ በኋላ ልክ okay ወሰንክ ንገረን ብለው ሁለተኛ እንትን ሲሉኝ ጊዜ yeah ወስኛለሁ ስል አሉ ሁሉም በቃ ጨበጨቡ። እሺ አላልኩም ምናምን በራሳቸው ቋንቋ ነው የሚናገሩት ማለት ነው። እና yeah ምናምን በቃ ተጨባበጡ ምናምን፣ ሰውየውን አደነቁት ምናምን ምናምን በቃ በጣም በጣም ደስ አላቸው። ምክንያቱም ግራ የገባቸው ምንድን ነው እንግዲህ እኔ ያው በቆዳዬ ምክንያት እነሱ ባላስገቡኝ ብዬ በከሳቸው እነሱ ላይ ችግር ይፈጠራል እና ስለዚህ በካናዳና በሜክሲኮ መንግስት መካከል ቅራኔ ሊፈጠር ነው እና ያ ከብዷቸዋል። ግን ደግሞ ምንም ነገር አለመኖሩ በጣም እንትን ብሏቸዋል። ለካ ምን ያህል አስጨንቄያቸው እንደነበረው ሲጮሁ ነው የገረመኝ ማለት ነው። እና ሲጮሁ በቃ በጣም እንትን አደረጉ፣ በጣም ተደሰቱ ምናምን። መጨረሻ ላይ በጣም ጥሩ ነው ምናምን በቃ እኛ እንደዚህ እንሰጥሃለን፣ እንደዚህ እናደርግልሃለን፣ እንደዚህ እንደዚህ ምናምን ብለው ብዙ ነገር ነገሩኝ። ከዛ ያው አሁን አመንኩ ማለት ነው። አሁን በቃ ተረጋጉ እነሱም፣ ከዛ አወቁ ማለት ነው። ከዛ መጨረሻ ላይ እኔም በቃ እንግዲህ refugee camp ይልኩኛል እና በቃ ከዛ ወዲያ ተመዝግቤ መሄድ ነው። በቃ ምን አስጨነቀኝ። ያው ቀጥታ ካናዳ ባልገባም እዚህ ጋር አሜሪካ መግባት እችላለሁ። ስለዚህ ጥሩ አጋጣሚ ነው አልኩ። አሁን እንግዲህ ይሄን ስገባ እንዳልኳችሁ ወደ ማታ አካባቢ መሽቷል።
ኃይለኛ እራት መጣልኝ። አሪፍ ክፍል ነው የተሰጠኝ። በቃ bed ምናምን አለው ምናምን፣ በደንብ በቃ ቂቅ ያለ ቤት ተሰጠኝ። በደንብ ሁሉ ነገር ያለው bedroom የመኝታ ክፍል ነው እና ሁሉ ነገር አለው። መታጠቢያ ያለው ምናምን ምናምን ሁሉ ነገር። እዛ ገባሁኝ። ራት ቀረበ። በቃ ደንበኛ እንትን፣ እነዚህ እውነትም በደንብ ነው፣ እንደዚህማ ከያዙኝማ አሪፍ ነው ምናምን አልኩ። ከዛ ልክ ተኛ አካባቢ በር ተንኳኳ። በር ተንኳኳና ከፈትኩ። ከዛ አንድ ሴት ነች እና ስማ አለችኝ፣ እነዚህ ሰዎች deport ሊያደርጉ ነው እና ተጠንቀቅ አለችኝ። እና ምንድን ማድረግ አለብኝ አልኳት። ትክክለኛ እንትን ከሆንክ ለኤምባሲ ደውል ወይ ደግሞ ምናምን ምናምን ብላ የሆነ ነገር ሹክ ብላኝ ሄደች። ከዛ እንዴ እንደዚህም አለ እንዴ፣ አሁን እንደዚህ promise ገብተውልኝ ምንድን ነው የምታወራው ሴትዮዋ ምናምን ብዬ፣ ለካ ጋዜጠኛ ነገር ነች እሷ፣ እዛ አካባቢ ያለች human rights ምን ልትሆን ትችላለች፣ ወይም ይሄ ከሰብአዊ መብት ጋር የተያያዘ የሚዘግቡ ሰዎች አይነት ትሆናለች። ብቻ ብዙም attention አልሰጠኋትም። በቃ ስላመንኩላቸው እነሱ ይወስዱኛል የሚል እንትን ነው ያለኝ። ስለዚህ ያው ሰዓቱ ደረሰና ተኛው። አዎ እንግዲህ የሚቀጥለውን አለው ምናምን፣ ያው ጸለይኩ ምናምን እንግዲህ ከዛ ጭንቀት ውስጥ ስትገቡ እንግዲህ ሁሉም ወደ የአምላኩ ይጮሃል አንድ ነገር ሲደርስ ማለት ነው። እንግዲህ እንዳልኳችሁ እኔም ክርስቲያን ቤተሰብ ውስጥ ስለነበርኩ ያው መጽሐፍ ቅዱስ አለ አጠገቤ። ስለዚህ ከመጽሐፍ ቅዱስ ማንበብ ጀምሬያለሁ። እሱን እያነበብኩኝ በቃ መጸለይኩኝ። እግዚአብሔር እርዳኝ በቃ ምናምን፣ እኔ ምንም ነገር የማውቀው ነገር የለም፣ በቃ ያላንተ ምንም ማድረገው ነገር የለም ብዬ ተኛው። እና ፏ ብዬ ተኝቻለሁ። ያው ጥሩ ምግብ በልቻለሁ፣ በደንብ ተኝቻለሁ። ያው ተስፋ ነው እንግዲህ የሚቀጥለው ደግሞ ምን ሊሆን ይችላል፣ የት ሊወስዱኝ ይችላሉ ነው። ጠዋት ላይ በር ተንኳኳ። Early in the morning ነው ማለት በኢትዮጵያ አቆጣጠር 11 ሰዓት ላይ እና ተንኳኳ ማለት። ከዛ እንትን ስል ሁለት እንትን የለበሱ ሰዎች እንትን አሉ፣ እቃህን ያዝ አሉ፣ "Pack up your things" ምናምን አሉ። እና አነጋገራቸው በቃ የቁጣ ነገር ነው። እንዴ እዛ የት ሊወስዱኝ ነው? ጠዋት ነው ደግሞ። Okay አልኩ፣ ፊቴን ታጠብኩ ምናምን። ከዛ ምንም አልጠበኩም በእንደዛ አይነት ሁኔታ። ከዛ አንከብክበው ቀጥታ ወዴት ቢወስዱኝ ጥሩ ነው? የቆመ plane አለ፣ ወደ plane ይዘውኝ አይሄዱም። በኋላ አይ ሴትዮዋ ያለችው ለካ እውነት ነው አልኩኝ። ሴትዮዋ ያለችው ለካ እውነት ነው፣ እነዚህ ሰዎች ሊመልሱኝ ነው ማለት ነው። ከዛ ይዘውኝ ሄዶ plane ውስጥ አስገቡኝ። ከዛ ይኸውልህ ይሄ document እንትን ነው፣ ይሄ እንትን ነው፣ ይሄ እንትን ነው፣ ይሄ እንትን ነው ብሎ የተጻፈ ብዙ ወረቀት አለ። ብዙ ወረቀት አሰጡኝ። ከዛ ያን ወረቀት ሰጡኝና plane ኑ አሁን ወዴት ነው የሚሄደው? ወደ ቬንዙዌላ ነው የሚሄደው ተመልሶ። በቃ ደነገጥኩኝ፣ እንትን አደረግኩ። ግን ደግሞ ምናልባትም እዛ ብያዝ እኮ ፓስፖርቱን ይዤ ካናዳ ብያዝ ደግሞ እሱም ደግሞ የባሰ እንትን ነው። ግን በቃ የተቀላቀለ ስሜት ነው ውስጤ የመጣው፣ በጣም የተቀላቀለ ስሜት። ስለዚህ በቃ መቀበል ነው ያለብኝ፣ እንግዲህ ምን ማድረግ እችላለሁ? በኋላ ተቀበልኩኝ፣ ቀጥታ ገባው። ከዛ እዛ ሲሄድ ምንድን ነው ማድረግ ያለብኝ? ወይኔ ያመለጥኩትን እንደገና ይመልሱኛል ምናምን በቃ በጣም እንትን አደረግኩኝ። በጣም በቃ ተሰማኝ። ምክንያቱም ወደኋላ ነው የመለሱኝ። እንግዲህ ስንት ሀገር አለ ማለት ነው። እንግዲህ ከቬንዙዌላ ቀጥሎ ጀምሮ ስትቆጥሩ ላቲን አሜሪካ ቬንዙዌላ የመጀመሪያው ነው። እነዚህ ሴንትራል አሜሪካ ናቸው። ቢያንስ አንድ ሰባት ስምንት ሀገር አለ በመሀል። እነዚህን ስምንት ሀገሮች አልፌ ነው እንግዲህ ሜክሲኮ የገባሁት የነበረው። አሁን እንደገና ወደ ኋላ ኋላ እንግዲህ ምንም ማድረግ አይቻልም። ልክ ሄደ የተወሰነ plane ኑ I think ካልተሳሳትኩ 4 ሰዓት ወይ 3 ሰዓት፣ ብዙ አይደለም በ plane ከዛ እና ካራካስ ደረሰ። ምንም ትራንዚት የለውም፣ ቀጥታ ነው ከሜክሲኮ ወደ ካራካስ ነው የሄደው። ከዛ እዛ ሄደ። ልክ እዛ ወረድኩኝ። እዛ ስወርድ ሰዎች ተነግሯቸው ነበር። ያ ሰውዬ መጀመሪያ ሲሄድ ያገኘኝ ሰውዬ እሱ ደውሎ ነበር እና እነሱም እንደመለሱኝ ነግሯቸዋል። ስለዚህ አሁን እዚህ የቬንዙዌላ ደህንነቶችና የሜክሲካን እንትኖች ይጠብቁኛል ማለት ነው። እዛ ልክ ከ plane እንደወረድኩኝ እነሱ አንከባከቡና ሰውየው ጋር ይዘውኝ ሄዱ። ከዛ ሰውየው ሲያይ ልክ በቃ ቀውጥ ያደረገው፣ ቀውጥ ያደረገው እና በስፓኒሽኛ መሳደብ ጀመረ። ምክንያቱም በቃ እሱም ተወቀሰ፣ እንዴት check ሳታደርግ አሳለፍከው ብለውታል ይመስለኛል። እና በጣም በቃ ሊመታኝ ሁሉ ምናምን በቃ እንትን አደረገ። በቃ በጣም በቃ ምን ሲያየኝ በጣም ነው እንትን ያደረገው፣ ማታለሌን በጣም ነው እንትን ያደረገው እና በራሳቸው ቋንቋ ብዙ ነገር ተናገረ። በቃ ከዛ ምንም አንዳንድ ሳቅም ያዘኝ፣ ደነገጥኩም፣ ሳቅም ይዘኛል ውስጤ ምናምን። በቃ በመሀል ላይ እንትን ሆንኩኝ። መጨረሻ ላይ ጋማ ተይዞ የሆነ ቢሮ ገባሁኝ። እንግዲህ ያው ከዚህ በኋላ ያው ልክ እንደ ወንጀለኛ ነው treat የምደረገው ማለት ነው። ስለዚህ በነገራችን ላይ አንድ ነገር የእናንተ ስህተት ከሆነ ምንም አያብሽቃችሁ ማለት consequence አለው ሁልጊዜ። ለዚህ ነው አሁን ይሄንን የምናገረው ምንድን ነው፣ ወደፊትም ይሄን ነገር በዚህም ጉዳይ ይሁን በሌላም ጉዳይ ይሁን ህግ የሚጥስ ሰው ሁልጊዜ consequence አለው፣ means የሚከፍለው ነገር አለ። ስለዚህ እኔም ህግ ጥሻለሁ። ስለዚህ እነዚህ ሰዎች እንደዚህ treat ቢያደርጉኝ ምንም አይገርመኝም። ትክክል ነው፣ መቀበል አለብኝ ማለት ነው። ስለዚህ ይሄንን አውቀን ነው ማንኛውም ነገር የምናደርገው ማለት ነው። ባታደርጉ ጥሩ ነው። ከሆነ ግን በአጋጣሚ አድርጋችሁት ከሆነ ግን ምንም መናደድ አያስፈልግም። ከዛ በኋላ ያለውን ነገር ምን ማድረግ እንደሚገባችሁ በእርጋታ ማሰቡ ነው የሚሻለው። ከዛ እኔም ሰዎቹ ጠየቁኝ። ምክንያቱም አሁን ምንም ነገር አልያዝኩም። Already ፓስፖርቴ እነዛ ሜክሲካኖች ይዘውታል። አሁን ስመጣ ግን የሆነ ወረቀት ተሰጥቶኝ ነው። ያኛው ፓስፖርት እዛው ቀርቷል። ግን አሁን ዝም ብሎ ወረቀት ነው የሰጡኝ እና ማን እንደሆንኩ ራሱ ማወቅ አልቻሉም። ምክንያቱም ምንም identification የለኝም፣ ምንም መታወቂያ የለኝም ማለት ነው። ስለዚህ እነዚህ ሰዎች ማወቅ አለባቸው ማን እንደሆንኩ። ስለዚህ አሁን እኔን ሲጠይቁኝ ጊዜ ማነህ አንተ፣ ከየት ነው የመጣኸው? እንግዲህ ኢትዮጵያዊ ነኝ ካልኩኝ ወደ ኢትዮጵያ ሊመልሱኝ ነው፣ ብዙ ነገር ሊያጣሩ ነው። ስለዚህ አሰብኩና እንዴት እንደመጣልኝ አላውቅም፣ ብቻ ሱማሌ የሚለው ነገር መጣልኝ። ምክንያቱም ሱማሌ ብዙ ጊዜ ያው መንግስት የላቸውም። ስለዚህ በዓለም ሁሉ ተሰራጭተዋል ብዙ ቦታ ላይ። ስለዚህ በተቻለ መጠን የነሱ ከሆነ ሰው አገራቸው እንደተበተነ ስለሚያውቅ ምንም ሱማሌ የትም ቦታ ይኖራል። በቃ ይህንን አውቃለሁ። ስለዚህ ምንም እንትን አላልኩም፣ እኔ ሱማሌ ነኝ አልኳቸው። ከዛ okay, you're from Somalia, yeah አልኳቸው። ከዛ እንግዲህ ቢጠይቁኝ እኮ waryaa kaalay ልል ነው፣ ሌላ ምንም አውቀው ቋንቋ የለም። Waryaa ብቻ ነው የማውቀው። ከዛ በኋላ ማን ነው ስምህ አሉኝ። ከዛ የእስላም ስም መፈለግ አለብኝ ማለት ነው። ከዛ ጣሃ አህመድ አልኳቸው። ከዛ እንመዘገቡ ምናምን። ከዛ በኋላ እንትን አደረጉ። ብዙ ጥያቄ ጠየቁኝ እና አገራችን እንደዚህ ነው እና መመለስ አልችልም፣ ከወጣሁ ቆይቻለሁ እና really በጣም ተቸግሬያለሁ ምናምን፣ በቃ እንደዚህ document ም ስለሌለኝ በየቦታው በጣም ከባድ ነው ምናምን ምናምን ብዬ በጣም ቀባጠርኩ ማለት ነው። እንግዲህ ደስ የሚለው ላቲን አሜሪካ ውስጥ ያው ከ terrorism ጋር አያይዙትም ከሌላ serious ነገር ጋር አያይዙትም ጉዳያችንን ማለት ነው። ሌላ ሀገር ቢሆን እንግዲህ ሰው መታወቂያ ከሌለ ማለት በጣም serious case ነው አንዳንድ ሀገር ላይ። ምክንያቱም ልክ እናንተን እንደ ሰላይ የሚያዩበት ቦታ አለ። ለምሳሌ እንደ ኪዩባ፣ ዩናይትድ ስቴትስ እንደዚህ እንደዚህ አይነት ሀገሮች ከ terrorism ጋር ያያይዙታል እና በጣም አደገኛ ነው። አንዳንድ ቦታ serious ነው የሚያዩት፣ ግን ላቲን አሜሪካ ውስጥ ብዙ እንደዚህ አይነት case ስለሌላቸው ነው እንጂ እኔ ችግር ውስጥ ልገባ እችል ነበር ማለት ነው። እንግዲህ ይሄ ትልቅ ስህተት ነው የሰራሁት እና ከዚህም እንድትማሩ ነው፣ ብዙዎች ከማደርገው ነገር ሰዎች እንዲማሩም ነው አሁን ታሪኬንም የምናገረው። እና አሁን ሰዎቹ ይሄንን ካዩ በኋላ አመኑኝ፣ ግን ምንም evidence የላቸውም። ዝም ብለው አመኑኝ። እንግዲህ ምንም የሚያውቁት ነገር የለም። The only thing ያው ምናልባት ጎግል አድርገው መልኬን ምናምን እንግዲህ እንደዚህ አይነት የቆዳ ቀለም ያለው ሰው ነው እዛ የሚኖረው አይነት ነገር፣ ወይ ደግሞ እዛ ያለው ሶማሌን ቢጠሩ ይችሉ ነበር እኮ። ምንም ማድረገው ነገር የለም። ቢጠሩ በምን እናገራለሁ እስከ ሰውየው ጋር። ግን እንዳልኳችሁ deep አልገቡም። ገብቷቸዋል። ምክንያቱም ሰዎች እንደሚያልፉ ወደ አሜሪካ እንደሚሄዱ ምናምን ያው የ refugee case እንደሆነ የስደት case እንደሆነ ስለሚያውቁት ብዙ እንትን አላደረጉትም። ከዛ በኋላ በቃ ጣሃ መሐመድ ምናምን ተጠራሁና ሄድኩ ማለት ነው። ከዛ በጣም ያስቀኛል እና ለጓደኞቼ እንዲህ ነግሬያቸው አሜሪካ ጣሃ ይሉኝ ነበር እና ይዘውኝ ሄዱ። ስሙ ራሱ እንዴት እንደመጣልኝ አላውቅም። በነገራችን ላይ አሜሪካ ስገባ አንድ ጣሃ የሚባል አብሮ የሚሰራ ልጅ ነበር፣ ኢትዮጵያዊ ነው ግን፣ እና ታሪኩን ስነግረው በጣም ነበር የሚስቀው እና ሞክሼ እለዋለሁ ስንገናኝ። እና ወደ ታሪክ ልመለስና ከዛ ጠሩኝና የሆነ ምን ሊያናግሩኝ ነው ስል የሆነ ሰውዬ ይዞኝ ሄደ። ወዴት ይሄዳል እንግዲህ ኤርፖርት እንትኑ ላይ ነው የቆምነው አይደለም። ፕሬስ አደረገና ወደ ታች ነው የሄደው ሊፍቱ ወደ ታች ሄደና ወዴት ሊሄድ ነው ብያለሁ። ለካ ወደ እስር ቤት ነው የሚሄደው። ለመጀመሪያ ጊዜ ነው እስር ቤት ታስሬ አላውቅም።
ያው ሲባል ሰማለሁ፣ ሰው ልጠይቅ እችላለሁ፣ ግን እኔ ታስሬ አላውቅም። ከዛ ልክ ስል ቅዝቅዝ የሚል ቦታ ምናምን፣ ከዛ ጸጥ ያለ ቦታ ምናምን፣ ከዛ ሰውየው ካካካ በር ከፋፈተ ከፋፈተና "Just sit down there" አለኝ። ከዛ ሳይ ምንም ነገር የለም። ኃይለኛ ቅዝቃዜ ከላይ ይመጣል። ቤቷ ጠባብ ነች። ከዛ ልክ ሰውየው ሲከፍት ብር እንትን ነበረው። ከዛ በኋላ ሲዘጋው ጨለማ። እንዴ እኔ እንትን መሰለኝ፣ እንደዚህ በፍጹም አላሰብኩም። በፍጹም በፍጹም አላሰብኩም። ያ በቃ የተረጋጋ ስሜቴ ሁሉ በቃ ጸጥ አለ እዛ ላይ። ከዛ የሰው ድምፅ የለም፣ ምን የለም፣ በቃ ጸጥ። እና አወራረዱ እንትኑ ራሱ ከሊፍቱ ወደ ታች ነው የወረደው። ያ ማለት underground ነው የገባሁት ማለት ነው። ከዛ በር ብቻ ጓ ጓ ጓ ሲል ነው የምሰማው። Wow! ከሁሉ በላይ ደግሞ ከላይ ያለው እንትን ምን ውስጥ ልግባ? ቅዝቃዜ እንዲህ ይተፋል፣ ነው የሚያደርገው። እግዚአብሔር ያሳያችሁ፣ የሚለበስ ነገር እኮ የለም። እንደ ሶፋ ነገር፣ እንደ እንትን ነገር አለ፣ አልጋም ይመስላል፣ መቀመጫም ይመስላል። ብቻ ዝም ብሎ አግዳሚ ነገር ነው። በእንትን ነው የተሰራው፣ በስፖንጅ ነገር ነው የተሰራው። ልክ የሶፋ መቀመጫ የሚመስል ይሄ ረዥሙ እንደሱ አይነት ነገር ነው። በቃ ጥጉ ጋር አለ፣ በተረፈ ንፋስ አለ። በቃ አለቀ። ከዛ 5 ደቂቃ ማሰብ ሁሉ አልቻልኩም። በጭንቅላት ነው እንትኑ ደግሞ በእንትን ነው የሚመጣው፣ በጭንቅላት ነው ንፋሱ የሚመጣው። እንዴ ምኑ ጋር ልግባ? ወደዛ ብል ወደዚህ ብል ወደዛ ብል ወደዚህ ብል ወደዛ ብል፣ በኋላ እንዴ በቃ አሁን ታሰርኩ ማለት ነው አልኩ። Wow፣ እንዲህ አይነግሩኝም እንዴ? ልትታሰር ነው እንኳን አይሉም እንዴ? እንደዚህ ነው በቃ መታሰር አልኩ። በቃ ከዛ ሳይ ጨለማ ነው ብቻ፣ በር ሲከፋፈት ሰማለሁ ኳ ኳ ምናምን ሲል እንጂ ተረፈ በቃ ደንበኛ እንትን ነው። ልክ መቃብር ቤት የገባው ነው መሰለኝ። እንዴ ከዛ በኋላ እንዴት ነው የሚተኛው? ሳይ ሳይ ሰዓት እንትን አለ። በኋላ በጣም እንትን እያደረገ መጣ። እንዴ ምንድን ነው ታዲያ? እንዴት ነው? በቃ እንትን ማድረግ አቃተኝ። በቃ ሰውነቴ ከተወሰነ እንትን በኋላ በቃ weak እንትን እያደረጉ ቅዝቃዜው በጣም እንትን እያደረገ መጣ። ከዛ ልብሴን እንትን አደረግኩና አወጣሁና እንትኑን እንዲህ ለመሸፈን ሞከርኩኝ። እንግዲህ የለበስኳትን ልብስ ጃኬት ነበረኝ መሰለኝ የሆነ ነገር ብቻ አወጣሁና እንትኑን ግን እንዴት ሊያዘው እንትኑን ማለት እንዴት አፍኜ እንዴት ሊያዘው? የግድ እንደዚህ ሆኜ ልቆም ነው ማለት ነው። ስለዚህ በተቻለ መጠን ቅዝቃዜውን ትንሽ እንትን አደረግና እንደዚህ ይዘውና እጄን ወደ ላይ አደረገውና እንትኑን ዘጋውና በልብስ አውልቄ ሊዘጋውና ትንሽ ትንሽ ቅዝቃዜው ይቀንስልኛል ማለት ነው። ግን እጄን ይደክመኛል ደግሞ። እንደዛ እያደረኩ ምናምን ምናምን ቢያንስ ከ8 ነው ከተወሰነ ደቂቃ በኋላ በሩ ጓጓጓጓ ሲል ሰማሁ ማለት ነው። ከዛ ሊከፈት ነው ማለት። ከዛ እንትን አደረገና ሰውየው የሆነች ምግብ የሆነች የእነሱ አሬፓ የሚባል ምግብ አለ የቬንዙዌላ፣ እንደሱ አይነት ነገር ምናምን ትንሽ የምትጠጣ ነገር እንደዚህ በቃ እንዲህ ውርውር አደረገልኝና ወዲያው በሩን ዘጋው። ንግግር የለ፣ ጨዋ እንትን የለ፣ ምን የለ። እንግዲህ መብታችሁ ሲወሰድ ይዩት። እንግዲህ በቃ እንደዚህ ነው የሚሆነው። በቃ ከዚህ በኋላ መብት በቃ አስረከባችሁ እንደማለት ነው። እንግዲህ ሰው እስር ቤት ከገባ በኋላ እና ለመጀመሪያ ጊዜ ነው ያየሁት እና wow እንደዚህ ነው የሚሆነው ማለት ነው። ሰው ሲታሰር እንደዚህ ነው የሚሆነው። ዋናው እንግዲህ በልቼ የሚሆነው ማየት ነው አልኩ እና ለመጸለይም ለመተኛትም ለምንም አይመችም። ምክንያቱም እንትኑ ቅዝቃዜው ቅዝቃዜ እንዳይመስላችሁ። ከዛ እንዴት ነው ታዲያ ምንድን ነው ማድረግ ያለብኝ? እንግዲህ ሁልጊዜ ግን በጣም የሚገርማችሁ በቃ ይበለኝ የራሴ ስህተት ነው አይነት እንጂ በእውነት በማንም ላይ አላዝንም፣ በማንም ሰው ላይ አልበሳጭም ነበር። በቃ የራሴ ስህተት ነው መቀበል አለብኝ። ከዛ ምንድነው እንትኑን እይዛለሁ፣ ወርዳለሁ፣ እይዛለሁ፣ ወርዳለሁ። ከዛ ደከመኝ። ድካም ሲመጣ እንግዲህ ልብሱን ዝም ብዬ እንደዚህ ላድርገውና አናቴ ላይ እንትኑ ንፋሱ እንደዚህ ከሚመጣ እሱን ልሸፍንና እንደምንም ለመተኛት ልሞክር ብዬ ብታገል ብታገል እንዴት ይተኛል? በጣም ከባድ ነው። እንደዛ ሆኖ እንግዲህ ሰዓቱን አላውቅም፣ እንትኑ ይሄዳል፣ ሰዓት ጊዜው ይሄዳል። እኔ ስታገል ጊዜው ይሄዳል። ከዛ በኋላ ሲከፍቱና ምግብ ሲሰጡኝ ብቻ ነው ምናልባት ሰዓቱ ይሄ ምሳ ሰዓት ነው፣ ይሄ ራት ሰዓት ነው ምናምን ምለው። እንግዲህ ሲወስዱ ወደ ጠዋት ላይ ነው የወጣሁት። ከዛ በኋላ ቀኑ ምን ይሁን ሰኞ ይሁን ማክሰኞ ጠፋብኝ። ከዛ በቃ ታገልኩ ታገልኩ፣ መጨረሻ ላይ በሁለተኛው ቀን ይሄ እንትኑ እንደዚህ እያረኩ ሳወርድ ስተኛ እንትን ስል ምናምን፣ አንዳንዴ ድካም ሲይዛችሁ በቃ ሰውነታችሁ በጣም እንትን ሲያደርግ መተኛት ትጀምራላችሁ ማለት ነው። ከዛ እዛ ውስጥ ሆኜ አንድ ነገር መጣልኝ። ምንድን ነው የመጣልኝ? በቃ አሁን ዝም ብለህ ስፖርት ስራ፣ ሰውነትህን ራስ አድክመው አይነት ነገር ነው መጣልኝ። ለምን ሰውነቴ ሲደክም መተኛት እችላለሁ ማለት ነው። ምናልባት ድካሙ አሁን ቅዝቃዜውን ሊያጠፋልኝ ይችላል የሚል ነገር እንትን አልኩ እና ልክ እንትኑ ላይ እወጣለሁ፣ እወርዳለሁ፣ እወጣለሁ። አልጋው ከግድግዳው ጋር የተያያዘ ነው፣ አልጋ ነገር ነው። ልክ እዛ ጋር ወጣና እንትኑ ይዛለሁ። ከዛ እያረኩኝ ራሴን እያደከምኩ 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 ምግብ እበላለሁ፣ ተኛለሁ። ከዛ ስተኛ እግዚአብሔር ሆይ አልኩ። በቃ ይሄ ራሴ ዝም ብዬ መጣልኝ፣ ግን በጣም ጠቅሞኛል። የምነግራችሁ ነገር እባክህ በቃ ህልም ስጠኝ። ህልሙ ውጪ ልክ አሁን የሆነ ትልቅ ከተማ ውስጥ እንደምኖር፣ የሆነ ትልቅ መርካቶ ወይ ደግሞ የሆነ ቦታ ላይ ብቻ እንደምሄድ እንጂ እዛ ውስጥ እንደሆንኩ እንዳይሰማኝ ማለት ነው። እና ህልም እንዲሰጠኝ እያደረግኩኝ እየጸለይኩኝ እተኛለሁ ማለት ነው። እና ልክ ስተኛ በጣም የሚገርማችሁ ነገር በህልሜ የት ነው የምሄደው? ውጭ ነው የምወጣው፣ ውጭ ነው የምውለው። በጣም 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 ደስ የሚል system ነው። እና I don't know እንደው አያጋጥማችሁ፣ ወደፊት እንደው ካጋጠማችሁ ግን እንደዚህ ከታሰራችሁ በተቻላችሁ መጠን እንትኑ ላለመቀበል ነው፣ ያለውን ጭንቀት ውስጣችሁ ላለማስገባት ስትፈልጉ ልክ ራሳችሁን ውጪ እንዳላችሁ፣ የሆነ ካፌ በቃ ቡና እንደምትጠጡ ምናምን assume፣ ዝም ብሎ imagination አለ አይደል፣ ማሰብ የለም፣ እንደሱ እያሰባችሁ ስትተኙ በጣም የሚገርማችሁ ልክ ህልም እንደዛ ስትተኙ ቀጥታ ህልሙ ወዴት ነው የሚወስዳችሁ? ምክንያቱም ሁሉ እደጋግመዋለሁ። እባክህ በቃ በቃ downtown ሄጄ ሻይ ቡና ስጠጣ፣ ከጓደኞቼ ጋር ስገናኝ ምናምን እንደዚህ እንደዚህ አሳየኝ እላለሁ። በቃ በጣም የሚገርማችሁ practice አድርጉት። ብዙ ጊዜ ስላየሁት ነው። እና እንደዚህ ስታደርጉ፣ እንደዚህ ስታደርጉ፣ ልክ እንደዛ ስተኙ ያ የምታስቡት የተነጋገረ ያላችሁት ነገር ይመጣል አእምሯችሁ ላይ። ከዛ ቀጥታ እኔ ውጪ ነው የምሄደው ማለት ነው። ስነቃ ብቻ ነው ጨለማ ቤት ውስጥ መሆኔን የማስበው ማለት ነው። እና በጣም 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 ደስ የሚል discovery ነው ያገኘሁት። በጣም የሚገርማችሁ ነገር ሰው በጭንቀት ውስጥ በሚሆንበት ጊዜ በጣም እውነተኛ ማንነቱን፣ እውነተኛ ጥንካሬውን፣ እውነተኛ በቃ ኃይለኛ ጥንካሬውን የሚያወጣበት መቼ ነው ያላችሁ እንደሆነ ሰው አጣብቂኝ ነገር ውስጥ ሲገባ ነው። በሌላ ጊዜ እኮ ምን እንዳለን ውስጣችን አናውቀውም። አጣብቂኝ ነገር ሲመጣ ግን በቃ ሰውየው አይሮጥም የተባለ ሰውዬ እንዴት እንደሮጠ አያውቀውም። በቃ እንዴት እንደሮጠ አያውቀውም። ምክንያቱም የሆነ ነገር በሚመጣበት ጊዜ ሰው ኃይሉን ያወጣል፣ የተደበቀው ኃይል ይወጣል። በጣም የሚገርማችሁ ነገር እና አሁን እኔም በጭንቀት በመከራ እንዲህ ሳልፍ ጭራሽ ምን አይነት ውስጤ ምን እንደተቀመጠ ሁሉ ማድነቅ ጀመርኩ ማለት ነው። እና ይሄ ደግሞ ለብዙ ሰው የሚሆን ይመስለኛል። ምክንያቱም እንትናችሁ ላይ ስታስቡት እንዴ እኔ እኮ ይሄን አላሰብኩትም ነበር፣ እንዴ ይሄን ያህል እንትን አለኝ ማለት ነው ነው የምትሉት። ለምን ጭንቀት እውነተኛ ነገራችሁን፣ እውነተኛ ማንነታችሁን ነው የሚያወጣው። ከዛ በኋላ እንደዛ እያደረግኩኝ ቀን ላይ የተኛው እዛው እያደርኩኝ ስነቃ ጨለማ ቤት ውስጥ እንደዚህ እያደረግኩኝ እናንተ ያሰራችሁ ይመስላችኋል አለ እላለሁ። አላሰራችሁኝም እኮ፣ እኔ አእምሮ ያለው already ውጪ ነው፣ ሰውነቴ ነው እዚህ ያለው። እና በጣም የሚገርማችሁ የ spiritual ይሄ መንፈሳዊ ነገር ሁሉ የተለማመድኩበት አጋጣሚ ነበር። የመንፈሳዊ ሰው አልነበርኩም ብያችኋለሁ። ከላይ ከላይ ነው ሁሉን ነገር ማየው ነበረው። ግን አሁን ጭንቀት ውስጥ ስገባ ግን በጣም መጽሐፍ ቅዱስ ማንበብ ጀመርኩኝ። መንፈስ ምን ማለት ነው፣ ስጋ ምን ማለት ነው፣ ኢየሱስ ክርስቶስ ማን ነው ምናምን የሚለውን ነገር ሁሉ ማየት ጀመርኩ። በቃ ጭንቀት ሰው ሲገባ ምንም ጥያቄ የለውም ብዬ ነው የማስበው። እንግዲህ በእኔ ላይ የሆነውን ነው እየተናገርኩ ያለው። እና መጨረሻ ላይ ከ3 ቀን ይመስለኛል አንድ ቀን እንትን ከፈቱ እና ውጣ አሉኝ። ከዛ በቃ ልክ ገና ብርሃን ሲመጣ ልክ የሆነ በጦር አይናቸው የተወጋ ነው የሚመስለው። ከዛ በኋላ በቃ እንደዚህ ይዤ ከዛ በቃ እንዲህ ያልኩ ምናምን ነው በቃ እንትኑን ባላየውስ አልኩ። ከዛ ወደ 2 ቀን 3 ቀን አካባቢ በቃ ራሴን ያመኛል ምናምን እንደዛ እንደዛ።
ነገር። ምክንያቱም አይቼው አላውቅም እንደዚህ አይነት experience። እና ውስጤ በጣም ቅዝቃዜ አለ፣ በጣም ውጋት አለ ምናምን፣ ብዙ ነገር ልክ አልነበርኩም ስወጣ። ከዛ አወጡና ወረቀት ሰጡኝ። ወረቀት የተሰጠኝ ወረቀት ሳየው ዜግነት ሶማሌ እንትን ምናምን ምናምን ምናምን፣ ከዛ የመኖሪያ ፍቃድ ሰጥተንሃል ብለው ወረቀት እንትን አደረጉኝና ከዚህ በኋላ የቬንዙዌላ መኖር ትችላለህ ብለው የዛን ወረቀት ሰጡኝ ማለት ነው። የሚገርማችሁ ያ ወረቀት እኮ ጋናዎች እና እንትኖች ናይጄሪያኖች እኮ በቃ ስንት ብር ከፍለው እኮ ማያገኙት ወረቀት ነው። እኔ በአጋጣሚ ያገኘሁት። እና በጣም የሚገርም ነገር ስንት ብር እየከፈሉ ነው የሚያገኙት ያን ወረቀት። ከዛ ሳየው ወረቀቱ ይሄ ነው የሚፈልጉት። ከዛ ሰጡኝ። ከዛ በመኪና አለ፣ በጣም አሪፍ መኪና አላቸው። ወዴት ነው መሄድ የምትፈልገው አሉኝ። እንግዲህ ያው የችግር ጊዜ እናቴ ጀንበር ነበረች ብያቸዋለሁ። እና ያው እሷ ጋር ነው የሚሄደው። ግን የእሷን አድራሻ መስጠትም ፈለግኩኝ። ግን ብቻ ለማንኛውም ግን እዚህ ቦታ ውሰደኝ አልኩት ማለት ነው። ቦታውን ነገርኩት። ከዛ ሰውየው ይዞኝ ሄደ እና እዛ ጋር አወረደኝ። እና ጊዜው ወደ ምሽት አካባቢ ነው፣ ምሽት አካባቢ ነው። እና አወረደኝ። ከዛ በኋላ ያው ቀጥታ ወደ ጀንበር ቤት ነው እንግዲህ፣ ሌላ ቤት የለኝም። ወደ ጀንበር ጋር ሄድኩ ማለት ነው። እና ጀንበርም እንግዲህ ያው እንደሄድኩ ነው የምታውቀው። ከዛ ወደ 4 ሰዓት አካባቢ ይሆናል ከምሽቱ፣ ወደ 4 ሰዓት 5 ሰዓት አካባቢ ነው። ሄድኩኝ፣ እሷ አፓርትመንት ሄድኩና ደወልኩ ማለት ነው። ከዛ በዛ ሰዓት እንግዲህ ማንም ስለማይመጣ ደንግጣለች። እና ጀንበር ደግሞ መነጽር ታደርጋለች፣ መነጽር ታደርጋለች እና መነጽሯን አውልቃ ምናምን ነበረ እና እንግዲህ ልትተኛ ምናምን ተዘጋጅታ ነበር ማለት ነው። ከዛ መጣችና በሩን ከመክፈቷ በፊት እንግዲህ የውጭ በር እንትን አለው፣ መስታወት አለው እና እንደዚህ ይታያል ማለት ሰውየው ማን እንደሆነ እንደዚህ በቀዳዳ ታይቶ ነው የሚከፈተው። ከዛ መጣችና እንትን ስታይ ጀንበር እኔ ነኝ፣ እኔ ነኝ፣ እኔ ነኝ አልኳት። ጌትሽ ነኝ፣ ጌትሽ ነኝ። ከዛ አላመነችም። ምክንያቱም እሷ ያሰበችው በቃ already ካናዳ ገብቷል ምናምን ብላ ረስታኛለች። ጌት፣ ጌት፣ አንተ ነህ እንዴ ተመልሰህ አለች። አልከፈተችም። ተጠራጥራለች፣ ፈርታለች። እና አንተ ነህ እንዴ አለችኝ። አንተ ነህ እንዴ አለች። ከዛ ሳቅም ያዛት፣ በቃ የተቀላቀለ ስሜት የለም፣ የተቀላቀለ ስሜት ነው የያዛት ማለት ነው። እና ትስቃለችም ታዝናለችም። ተመለስክብኝ፣ ተመለስክ እንዴ ተመለስክ፣ በሩን ከፍታ እና ተመለስክ ወይ እንኳን ደህና መጣ፣ ግን የታባ እንኳን ደህና መጣ ምናምን ትልና ደግሞ ትንሽ ወይ ብላ ደግሞ መሳቅ ትጀምራለች። ወይ ታንቀ ተመለስ ምናምን ትልና ደግሞ ትስቃለች ምናምን። በቃ በጣም በሚገርም ሁኔታ በቃ ታሪኬን ስነግራት በቃ ትስቃለች፣ ታዝናለች፣ እንትን ትላለች፣ አይዞ ትለኛለች ትንሽ ቆይታ። ከዛ በቃ በቃ እና በጣም የሚገርም ምን ሆኖ ነው ደግሞ አይንህ ምናምን ትለኛለች። በቃ እንዲህ እንዲህ እያልኩ ነው ማየው ሳያት ምናምን ራሱ አይ እንደዚህ አስረውኝ ጨለማ ቤት አስረው ወይ ጉድ ሆኖ ነው ምናምን ትላለች። በቃ ከዛ በቃ ይኸውልሽ ስደተኛ እንዲህ ነው እንግዲህ፣ እንዲህ የተሰቃየ፣ እንዲህ ወጣ፣ እንዲህ የገባ ነው፣ እንዲህ ነው መከራው። እኔ እኮ ብያለሁ በትክክለኛው መንገድ እንደዚህ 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 ምናምን አለች። በቃ ያው ምን ታደርጋለች እንግዲህ እንደዚህ ነው እንግዲህ ያው ተመልሰው አይዞህ ግድ የለህም በቃ ትንበል ምናምን ምናምን አለች ምናምን። ያው አንድ ክፍል አለኝ እዛም ማድርበት እሱ ተዘጋጅቷል ምናምን። ከዛ በኋላ በቃ እራት እንትን ልስራልህ ምናምን ምናምን አለች። በቃ እናት ማለት ነው። በጣም እኮ የሚገርም እኮ ነገር ነው። እንደው በእውነት ባለችበት ቦታ ምክንያቱም ብዙ ጊዜ ደውዬ ላገኛት አልቻልኩም። እንደው ምናልባት እንደው ወደፊት ፓስፖርት ሳገኝ መጀመሪያ የምሄደው እሷ ጋር ነው ብዬ አስባለሁ። ምክንያቱም በጣም ትልቅ ባለውለታዬ ነች። በእርግጠኛ ነኝ ብዙ ሰዎች አላችሁ ምናልባት ይህንን ፕሮግራም የምትከታተሉ እሷ ጋር የሄዳችሁ፣ ያው ስሟን ስለቀየርኩ ምናልባት ግራ እንዳይገባችሁ ጀንበር ነው ያልኩት። ስሟን ያው ለራሷ እንትን ለመጠንቀቅ ብዬ ነው። ግን እዛ ስትሄድ ቬንዙዌላ እሷን ያላገኘ ሰው ይኖራል ብዬ አላስብም። በተለይ ካራካስ ውስጥ እና በጣም ተጨነቀች። በቃ ሌሊቱን ሙሉ በጣም በቃ አምሽተን ነው የተኛነው። በጣም በቃ ስለዛ እንትን ስንል በቃ አይዞህ ግድ የለህም እንደዚህ እንትን በል አሁን ተረጋጋ፣ ከዛ በኋላ ሰርተህ ቀስ ብለህ እንደሚሆን ነው የሚሆነው፣ አይዞህ ግድ የለህም ምናምን አለችኝ። Don't worry፣ ምንም ችግር የለውም፣ እኔ ስንት ነገር አልፌ ነው የመጣሁት፣ አይዞሽ ምናምን አልኳት፣ አረጋጋኋት። ከዛ በኋላ እንደገና የቬንዙዌላ life እንደገና ተጀመረ ማለት ነው። እንግዲህ ለዛሬ እስከዚህ ድረስ የሚበቃ ይመስለኛል። እንግዲህ ከቬንዙዌላ በኋላ ያለው ደግሞ ህይወት በሚቀጥለው ፕሮግራም እነግራችኋለሁ ማለት ነው። እና ውድ የፕሮግራማችን ተከታታዮች እንግዲህ ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጌትሽ አዲስ ሰው ነኝ። ሰላም ሁኑ።